ፋት ትራንስፖርት ቴክኖሎጂስ ኃላፊነቱ የተወሰነ የግል ማህበር አሽከርካሪውን ጨምሮ አምስት ሰዎችን የሚያሳፍር የታክሲ አገልግሎት ሰጪ መኪና በ30% ቅድመ ክፍያ በ90 ቀናት ውስጥ አስረክባለሁ በማለት ከ102 ሰዎች ገንዘብ ተቀብሏል። በቅድመ ክፍያ የተጠየቀውን ገንዘብ ከፍለው በውላቸው መሰረት መኪኖቹን ያላገኙና ድርጅቱ ከአድራሻውም ተሰወረብን ያሉ ባለጉዳዮችን ቅሬታ ማክሰኞ ጥር 26 ቀን 2012 ዓ.ም መዘገባችን ይታወሳል።
Immediate እንደከፈልን 50 ሰው ሲሞላ ለ50ዎቹ ቅድሚያ እንደሚሰጥ፣ 50 ሰው ሲሞላ ለ50ዎቹ ቅድሚያ እየሰጡ 200 መኪኖች already በዝግጅት ላይ መሆናቸው ነግረውን ነው የገባነው።
ፋት ትራንስፖርት ቴክኖሎጂስ ኃላፊነቱ የተወሰነ የግል ማህበር ጣቢያችን ፋና ብሮድካስቲንግ ኮርፖሬት ከሰራው ዘገባ በኋላ አለሁኝ ብሏል። የድርጅቱ ባለቤት ሆነው የቀረቡት አቶ ዳግም ግዛቸውና የንግድ ፈቃድ በስማቸው ያለው ዋና ስራ አስኪያጁ አቶ ዮሴፍ ተስፋዬ ድርጅቱን ወክለው ጣቢያችን ተገኝተዋል። ወደ ጣቢያችን የመጡት የድርጅቱ ስራ ኃላፊዎች ደንበኞቻችን ቅሬታቸው ተገቢ ቢሆንም በአድራሻችን እንዳንገኝ ያደረጉን እነርሱ ናቸው ይላሉ።
ድርጅቱ የሰበሰበው የ102 መኪና ነው። ወደ 17 ነጥብ ምናምን ሚሊዮን ብር ነው። ከዚህ ውስጥ ለሁለቱ ድርጅቶች ወደ 17 ነጥብ ምናምን ሚሊዮን ብር ከፍለናል። በግል ደግሞ ተመላሽ ያደረግንላቸው ወደ ሰባት ግለሰቦች አሉ። ለነሱ 1.2 ሚሊዮን 750 ሺህ ብር ተመላሽ አድርገናል። ይህ ሲደመር ወደ 19 ሚሊዮን ብር ነው የሚመጣው በአጠቃላይ። የተሰራብን ዜና ግን ወደ 17 ሚሊዮን ብር የሚሆን ብር ይዘው ጠፉ ነው። ደንበኞቻችን ተጉላልተዋል። ይህን እናምናለን። በዛም የተነሳ ቢሮ ውስጥ መቀመጥ አልቻልንም። ደንበኞች ሲመጡ የቀጠርናቸውን ሰራተኞች ቢሮ ውስጥ መቀመጥ እንዳይችሉ አድርገውብናል። በመሆኑም ይሄ እንጂ ስራችንን በአግባቡ እየሰራን ያለ ነው።
ፋት ትራንስፖርት ቴክኖሎጂስ ኃላፊነቱ የተወሰነ የግል ማህበር ከውል ሰጭ ደንበኞቹ በተቀበለው ውል መሰረት በ4 ዓመት ጊዜ የሚከፈል የ70% ማለትም ለእያንዳንዱ ተሽከርካሪ 404,250 ብር በብድር ማመቻቸቱን ውሉ ላይ ሰፍሯል። ከዚህ ቀደም በሰራነው ዘገባ ቅሬታ አቅራቢዎቹ በውላችን መሰረት ብድር አመቻቻለሁ ያለው ድርጅት ሂደቱን እንኳን ሳይጀምር ጠፋብን ብለው ነበር። የፋት ኃላፊዎች በሀገሪቱ ላይ የተስተዋለው የጥሬ ገንዘብ እጥረት ምክንያት በ90 ቀናት ውስጥ የባንክ ሂደቱን መጨረስ አልቻልንም ነበር ይላሉ።
የተጀመረበትን ወቅት አላውቀውም። እኔ ከመጣሁበት ከዚህ ከ3 ወር ወዲህ ግን በተለያየ ጊዜ እስከ head office በመሄድ ለማነጋገርና ብድሩ እንዲፈጠን እየሞከርኩ ነበር ያለሁት። ግን አገሪቷ ላይ ባለው የጥሬ ገንዘብ እጥረት ምክንያት በአፋጣኝ ነገር ሊሰጠን አልቻለም።
ድርጅቱ የባንክ ሂደቱን በአፋጣኝ አለመጀመሩና ከጀመረም በኋላ የተባለው የገንዘብ እጥረት ከመከሰቱ አስቀድሞ የባንክ ሂደቱን እንዲጨርስ ከባንክ ሳይቀር ጥሪ ቀርቦለት ለማስፈጸም ፈቃደኛ አልነበረም ብለዋል ቅሬታ አቅራቢዎቹ።
በእነሱ ድክመት ምክንያት ያስገቡት ከ3 ወር በኋላም ሆኖ ሳለ ያንን እንኳ ማስገባት ተጨማሪ document ማስገባት ስላልቻሉ በተደጋጋሚም ተደውሎላቸው ስልክ ባለማንሳታቸው እዚህ የ cash flow እጥረት ውስጥ ነው መጨረሻ ላይ የገባው ማለት ነው።
ፋት ትራንስፖርት ቴክኖሎጂስ ኃላፊነቱ የተወሰነ የግል ማህበር ባሰረው ውል መሰረት ካለ ቅድመ ሁኔታ ገንዘብ የመመለስ ግዴታውን እየተወጣ አለመሆኑን ባለጉዳዮቻችን ተናግረዋል። ድርጅቱ ገንዘባቸው እንዲመለስ የጠየቁ የሰባት ደንበኞቻቸውን ገንዘብ ተመላሽ ማድረጉን የስራ ኃላፊዎቹ ተናግረዋል። ከመኪናው አስመጪ ድርጅት ጋር ገንዘብ ከፍለው ውል በመግባታቸው ገንዘብ የመመለስ ሂደቱ እንዲስተጓጎል አድርጎታል ይላሉ።
አንድ company በሚሰራበት ሰዓት ማለት ነው ስራ የሚሰራው ህጋዊ በሆነ መንገድ ነው። ስለዚህ ከዛ company ጋር agreement ፈጽመናል፣ ውል አድርገናል። በዛ መሰረት ክፍያ ፈጽመናል። ስለዚህ የአንድ ሰው፣ የሁለት ሰው፣ የሶስት ሰው እያልክ ስትሄድ አሁን ሲጀመር ጥያቄ የሚያቀርበው ሰውዬ ወጥ የሆነ አቋም ሊኖር ይገባል። እኔ የ50 መኪና እዛ ጋር ወይም የ100 መኪና ተዋውዬ 10 ሰው ብቻ ነው የምፈልገው መኪናውን፣ 40 ሰው ውጣልኝ ቢል አይሆንም። Company ው ጋር እዛ ጋር አልችልም። እንደዛ ገብቶሃል። ያኛውም company ነው።
ቅሬታ አቅራቢዎቹ በውላችን መሰረት በግል አሊያም በህብረት ውላችንን አፍርሰን ገንዘባችን እንዲመለስ የመጠየቅ መብት አለን ብለዋል። በውሉ መሰረት ገንዘባቸው እንዲመለስ ለጠየቁ ከ20 በላይ ግለሰቦች ገንዘብ ሳይመልስ መቆየቱንም ገልጸዋል። ቅሬታ አቅራቢዎቹ ለድርጅቱ የገንዘብ ተመላሽ የጠየቁበትና ምላሽ ያላገኙ ደብዳቤዎችን ለጣቢያችን አቅርበዋል። ገንዘብ ተመላሽ ተደርጎላቸዋል ከተባሉ ደንበኞች የሁለቱ በህገ ወጥ የክፍያ ስርዓት ሊፈጸም የነበረ መሆኑን ተከትሎ እንዳልተከፈለ ይናገራሉ።
ከእንደዚሁ አባላት ውስጥ አንድ ግለሰብ አቶ ታምሩ አባላት ከሆኑት ውስጥ እና አቶ ጌትነት አለሙ ለተባሉት ሁለት ግለሰቦች ካለባቸው እጅግ አንገብጋቢ ችግር አንጻር ተከታትለውት የድርጅቱ ማኔጀር ከሆኑት አሁን ላይ ባለቤት ነኝ ከሚለው አቶ ዳግም ግዛቸው ቼክ በግላቸው ጽፎ የሰጣቸው ሲሆን ይህም ቼክ ባለቤትነቱ አቶ ፍቅረ ማርያም አለሙ የሚል የተጻፈበት፣ ይህም ግለሰብ በተደጋጋሚ ገልጸነዋል፣ የፒክ ፒክ ባለቤት የሆኑ ሲሆን ቼኩ ላይ ግን የፈረመላቸው አቶ ዳግም ግዛቸው ሲሆን ቼኩን ወደ ገንዘብ ሊቀይሩ ሲሄዱ ባንኩ የሰጣቸው ምላሽ መረጃ አለን። የባለቤቱና የፈራሚው ግለሰብ ፊርማ በፍጹም የተለያየ ስለሆነ ይህን ነገር ማስፈጸም እንደማይችሉ ከባንኩ ማረጋገጫ ተሰጥቷቸዋል። ቼኩን ለሕግ አሳይተውታል። ሕግ እያየው ይገኛል ማለት ነው።
ከዚህ ቀደም በሰራነው ዘገባ በወይዘሮ ፍቅርተ መኮንን ይርጋ በአዲስ አበባ ከተማ አስተዳደር ቦሌ ክፍለ ከተማ ወረዳ 07 በሀገር ውስጥ የንግድ ረዳት ዘርፍ በህጋዊነት በተመዘገበ የንግድ ፈቃድ እንደቆየ ያረጋገጥነው ፋት ትራንስፖርት ቴክኖሎጂስ ኃላፊነቱ የተወሰነ የግል ማህበር በቀን 13 ሁለተኛ ወር 2012 ዓ.ም የንግድ ፈቃድ ማሻሻያ አድርጓል። ስራ አስኪያጁንም በአቶ ዮሴፍ ተስፋዬ መንግስቱ ቀይሯል። በቀደመው ዘገባችን እንደጠቆምነው ሁሉ የ2012 ዓ.ም ፈቃዱን አላደሰም። ውል ተቀባይ ማለትም ፋት ትራንስፖርት ቴክኖሎጂስ ኃላፊነቱ የተወሰነ የግል ማህበር በቀጣይ ሰው አልባ ሆኖ ከሰነበተው ቢሮ በመክተም ለደንበኞቹ ተገቢውን ምላሽ እሰጣለሁኝ ብሏል።
በጥያቄያቸው መሰረት ገንዘባቸው ተመላሽ እንዲሆን እናደርጋለን። በአድራሻችን ማንገኝበት ምክንያት አይኖርም። እንዳልኩ በተፈጠረው ግርግር ምክንያት ቢሮ ዘግተን ነበረ። አሁን ግን ህጋዊ በሆነ መንገድ ከህግ አካላት ጋር ውይይት አድርገን በዛ ጥበቃ መሰረት ስራውን እንቀጥላለን። ከሰኞ ጀምሮ ያን ነገር እናደርጋለን።